ምን አገባ ዳኒ?
እኮ ካላገባሽ ነው አትውጪም። የሰው ቤት ለምን መጣሽ እንዴ? ባለፈው አልተመቸሽም ለመዝረፍ፣ አሁን ድጋሚ መጣች።
አልቻልኩም። ይኸውልሽ ለምን መሰለሽ እኔ
እንግዲህ ወዳጆቻችን ዛሬ ሩት ማነ ጽግዬ ጽግሻ wrestling ኡን ለማስኬድ መታለች። ምንድን ነው የተፈጠረው የሚለውን እጥር ምጥን ባለ መልኩ ወደ እናንተ አስተካካይ አይደለሽም፣ ነገሮችን ላስተካክል ነው የመጣው ስትል አንቺ አስተካካይ አይደለሽም፣ ስንቱን እያነከርሽ እዚህ ደርሰሻል። ስለዚህ አታስፈልጊም ውጭልን እያለቻት እያለ እነሆ ሜልዬ የ wrestling ኡን ጥማቷን ልታረካ ባትልዶን ባትልዶን ታስታውሳላችሁ? ውድ የቻናላችን ቤተሰቦች wrestling ላይ እንዳለ በዱላ ሳይሆን በወንበር አባራ ልትመታ ስትለኛም ወደ wrestling ከመመለሳችን በፊት ወደ ዋናው ቪዲዮ ተመልሷል። እናንተም ለዚህ ቤት አዲስ ከሆናችሁ ይህንን wrestling የመሰለ ድብድብ ወደ እናንተ ልናቀርብላችሁ ነው። ይህ ዴሊ ሙቪ ነው። እባኮትን subscribe እያደረጉ የደወሏን በመጫን ቤተሰብ እንድትሆኑ ጋበዝናችሁ። እነሆ ሳምራቱ የቀጠለውን ድራማ ዛሬ በጽጉ YouTube channel የተለቀቀውን ወደ እናንተ ልናደርስላችሁ ነው። መልካም ቆይታ ብለናል። ጽጉ ወደ screen ኣችን መጥታለች። ምንድን ነው የምትለውን መረቅ መረቅ የሚለው ላይ ወደ እናንተ ይዤላችሁ ልቀርብ ነው። መልካም ቆይታ ብለናል። እንግዲህ ውድ ቻናላችን ቤተሰቦች ጽጉዬ ወደ screen ኣችን መታ ዛሬ እጅግ የሆነ ደስ የሚል ነገር ነው ይዤላችሁ የመጣሁት አለች። አብርሽ አለች። እሺ ስንላት ትላንትና ከእኔ እንደተለየ ያያችሁት ቪዲዮ ላይ አብርሃም ሁለት ሰው ሆነብኛል። በአንድ በኩል ሊቆርጥ፣ በአንድ በኩል ደግሞ ሊቀጥል ከሩታ ጋር ሁለት አይነት ሀሳብ ነው። እኛም ትናንትና ምን አለን? አብርሽ በፍቅር ላይ ተስፋ አይቆርጥም ብለናል። አብርሽ ከወንድ ልጅ አንጻር ነው ትንታኔ እየሰጠን ያለ ነው። ዛሬ ጽጉዬ ምን ይዛ ልመታች በአጭሩ ካላችሁ እነሆ እነ ሜሪ ቤት እነ ዳኑ ቤት ልትሄድ ነው። ለምንድን ነው የምትሄደው? ሩታን ዳኒና ሜሪዬ በሌሉበት ልታናግራቸው ማለት ነው። እንግዲህ ባለቤቱ በሌለበት ሰው ቤት መሄድ ትንሽ ይከብዳል። ለፍቅር ተሰዋው ልትለን ነው። ለፍቅር ማልሆነው ነገር የለም። እነሆ ልቤ ሰፊ ነው። ዳንዬን በሌለበት ሜሪዬን በሌለችበት ገብቼ ሩታን ላገኛት ነው። አብርዬ ትናንትና እንዳያችሁት የሚገባው ነገር አይደለም ያ ሁሉ ነገር ግን የመጨረሻ chance ኡን ዛሬ የመጨረሻ ብዬ ነው የመጣሁት። ትናንትናም የመጨረሻ ብላ ነው የመጣችው። እንግዲህ ዛሬ ሩታን አግኝታ ምን ይፈጠራል የሚለውን አብረን እየተከታተልን እንሄዳለን። መልካም ቆይታ ላላችሁም አብራችሁን ተከተሉ። ጽጉዬ ወደ ቤት እየገባች ነው፣ እያሳየችን ያለ። እንግዲህ ወደ የቻናላችን ቤተሰቦች ሩታና ጽጉዬ አንድ ላይ በመሆን እነ ሜሪና እነ ዳኒ ቤት ተገኝተዋል። ዳኒና ሜሪ አልተገኙም በቤቱ፣ ያው ከቤት ውጭ ናቸው ብለው ሰከሱን YouTube channel ላይ። ከዛ ምን ትላታለች? አብርሽ በጣም እየተጎዳ ነው በአንቺ ፍቅር፣ የኔ ሙሙ ጠግቦሳል፣ የአንቺ ሙሙ ይሻላል እያለች ነው። እረ ወደ ቀድሞ ፍቅርሽ ተመለሺ ተይ፣ አብርሽ በጣም እየተጎዳ ነው፣ 24 ሰዓት ሰጠሽ ስትላት፣ ከዛ በፊት ምን ትላታለች ሩታ ለጽግዬ? አንቺ እኔ ስጎዳ እንደዛ ቡታጅራ ድረስ መሄድ ነበረብሽ ስላት፣ እኔ እኮ ጓደኛ እኔ ደግሞ ሚስቱ ነኝ፣ በቃ እንድትሄጂ አልፈለግም። ያ ሁሉ ጉዳት ተደማምሮ ነው እዚህ የደረስኩት እና እባክሽን እባክሽን ተመለሺ። ምክንያቱም አብርሽ በጣም እየተጎዳ ነው። ትናንትና እንዳየሽው በቃ 24 ሰዓት ነው የሰጠሽ። ከ24 ሰዓት ውጭ ከሆነ እኔ ነኝ ሄጄ ምነክስልሽ እያለቻት ነው። ውድ ቻናላችን ሰው ካልነከስኩኝ እያለች ነው ጽጉዬ። በቃ ቅኔው እንደዛ ነው። እና ውድ ቻናላችን ቤተሰብ እንግዲህ ምክሯን ጠብ ጠብ እያደረገች ነው። እኔ ስጎዳ የአብርሃም ስሜት ብቻ ነው ወይ የምታዩት? የእኔስ አልተጎዳውም ወይ? አንቺ ነሽ ለዚህ ሁሉ ያበቃሽ እያለቻት ነው። ጽጉ ደግሞ ኧረ እኔ ይቅርታ አድርጊልኝ በቃ እኔ እኮ ሰላም ይፈጠራል ብዬ ነው እንደዛ ያደረኩት ከሙሙም ከማማም ያቀመስኩት እያለቻት ነው። እንግዲህ ሜሪና ዳንዬ ከመምጣቷ በፊት ምክር አዘል ጠብ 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 እያደረገ ይችላል ነው። እነሆ ራሷ አጥፍታ ራሷ ይቅርታ ልትል ልታስታረቅ ጽጉዬ መታለች። ጽጉዬ እንግዲህ ዛሬ ከማማው ከዚህ በፊት ጉዳይ ቻናላችን ቢስብ ማማውን እያጠቀሰች ከደረቷ ላይ ያለውን አብርሽ እየተመገበ ከቪታሚኑም ከምኑም ከሁሉም ነገር የአዲስ አበባው ይሻለኛል ብሎ ነበረ። ግን አላስቻለውም። ከጉራጌ ባህል የወጣውን እንግዲህ ወደ ዋናው ቁም ነገር ስንመለስ እባክሽ ተመለሺ። አብርሃም በጣም በጣም እያዘነ ነው። እረ ሌላ ሰው ሆኗል። ትዳርሽ ይሻልሻል። ምክንያቱም እነዚህ ጊዜያዊ ነው። ዳንዬ የራሱን ማማ ይዞ ነው፣ አንቺ የራስሽን ዘካርያስ ማጫወት አለብሽ እያለቻት ነው። እንግዲህ ዘካርያስ በጣም የአብርሃም ዘካርያስ ለሩታ ያስፈልጋታል። እንግዲህ ከምክሩ ተቀብላ እነሆ እየተመከረች ትገኛለች። እኛም ምክሩን ተቀብለን ለሩታ አስተላልፈናል። ሩታም ትቀበላ ትቀበል የሚለውን ነገር በሂደት እናያለን። እንግዲህ ምክሯን ጽጉ የምችለውን ያክል ድረስ መክራታለች። ምን ይፈጠራል፣ ዳኒና ሜሪ መጥተው ምን ያደርጋሉ የሚለውን እንግዲህ አጀማመሩን አይታችሁታል። እነሆ ውድ የቻናላችን ቤተሰቦች፣ ትዳር ውስጥ ሶስተኛ ወገን ሲገባ ይሄ ነው የሚፈጠረው። ይሄ እንደውም ለዩቲዩብ ተብሎ ነው በትንሹ የታየው። በጣም ብዙ ብዙ መሰሪና አሰሪ ነገሮች አሉ። እንግዲህ ለሩታ ምን አይነት ምክር ታቀብላታለህ ካላችሁ ውድ ቻናላችን፣ ትዳር በሶስተኛ ወገን አይጸናም። ሁለታችሁ ተነጋግራችሁ፣ ጽጉም እዚህ ጋር መምጣት አልነበረባትም። አንዴ ልናፈስ ብላ ነው ያው ተናፍሳ ሄዳ አብርሽን እቅፍ ድግፍ አድርጋ ምን ቢገናኙ ደስ ይለናል። እንደ ምክር ነው። እና ውድ የቻናላችን ቤተሰቦች፣ እንግዲህ የሜሪዬ ምክር ማነው የጽጉዬ ምክር ለእኛም አረስርሶናል። ከማማው ባይሆን ከሙሙ ባይሆንም ከምክሩ ጠብ adviser ጠብ ብሎናል። እስቲ እንቀጥል። መልካም ቆይታ ብለናል። እንግዲህ ውድ የቻናላችን ቤተሰቦች፣ ከሁሉም አለች ከሁሉም ከሁሉም የጎዳኝ አንቺ ቡታጀራ ሄደሽ አለች አለ ጽጉዬ ሩታ። አንቺ ቡታጀራ ድረስ እሱ ሴት እኔ ብቻዬን ቁጭ ብዬ ያለው እንዴት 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 ቡታጀራ ድረስ ሄደሽ ታስነክሪዋለሽ እኔ ያለው አለቻት። እውነቷን ነው። ቡታጀራ ድረስ መሄድ በጣም አስፈላጊ አልነበረም። ጽጉዬ እንግዲህ ዛኔ በዳኒ ፍቅር ተጎድቻለሁ በሚል ሰበብ እያስነከረች ስሜቷን እየጠበቀች ነበር። ትዳር እዚህ ጋር ጉድ ፈላበት። እንግዲህ ውድ ቻናላችን ቤተሰቦች አስቡት፣ እቺ ልጅ አንደኛ በጣም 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 በብቸኝነት ስጎዳ ለምን ደውለሽ እንኳን ቢያንስ ቢያንስ ማጽናናት ትችይ ነበረ ብላ እንትን ስትላት በቃ እሺ ይቅርታ አድርግልኝ ምናምን ብላ ዝቅ አለች። ማለት በቃ በሀሳብ ዝቅ አለች። እኔ ነኝ ጥፋተኛው፣ በቃ የኔ ይቅርታ ማለት የእናንተ ዳር የሚመልሰው ከሆነ ይቅርታ አድርግልኝ አይደገምም አለች። እሺ በቃ አብርሽ ግን በጣም እየተጎዳ ነው ስላት የሚስትነት ባህሪ ይዟት ተመለሰች። በቃ እሺ ይቅርታ አደርጋለሁ ግን አለች። አሁኑኑ መሄድ አለብን አለቻት ጽጉ። ግን አለች ጽጉ ማነው ሩታዬ ደግማ ደግማ ማለት ነው። እኔ አልችልም ማለት ዳኒና ሜሪ መንገር አለብኝ። ምክንያቱም ለነሱ ሜሪ በይበልጥ በእኔ ሁኔታ ተሰልባለች፣ ተረግጣለች በሚዲያ በኩል እና ለነሱ ማሳወቅ አለብኝ ያለቻት ነው። እንግዲህ መጨረሻ በምን ይደመደማል የሚለውን እግር በእግር እየተከታተልን እናቀርብላቸዋል። ከዛ በቃ መሄድ አለብሽ ምናምን ስላት አይ እኔ ሜሪና ዳኒና ሜሪን በጣም ማሳመን አለብኝ ለእኔ ተይው እያለቻት እያወራቻት እያለ አረ ችግር የለውም ሳይመጡ ከኔ ጋር በመኪና እንሄዳለን ምናምን ስላት ውዴቻ ሜሪዬና ዳንዬ ከቻሉ ምን ይፈጥራል የሚለውን እስኪ በስተመጨረሻ ይዘንላችሁ እንቀርባለን። እንግዲህ ሜሪዬና ዳንዬ የፍቅር አምላክ የሆነው ሳጋለጣት ጽጉዬን እጅ ከፍንጅ ያዟት። ለምንድን ነው የመጣሽው ምናምናምን አለቻት ሜሪ። በዚህ መሀል ሩታም ጽጉም አረ ተረጋጉ፣ ቆይ እስኪ ላስረዳችሁ። ሜሪ ምን አለች? በቃ አንቺም ከፈለግሽ እኮ መሄድ ትችያለሽ፣ እኔ እንደዚህ ብዬ የያዝኩሽ ነገር የለም። ስለዚህ ሩታም ከጽጉ ጋር መሄድ ትችያለሽ፣ ችግር የለውም። እኔ ቀኑ ሙሉ በ comment እየተሰደብኩ ነው ሙሉ። ስለዚህ ለምን ከሰው ጋር ልጣላ፣ በሰላም በፍቅር ልኑር ስትላት ዳኒ ቀጠል አድርጎ ለመጣሽ ኧረ ካሜራ አተ ዘበኛው ገብሩ ነው ማነው ነው የሚባል ውድ ይቻላል ገብሩ ለምን አስገባ ብለው ወደ ገብሩ ዞሩ። ከዛ ጽጉዬን እየተቀባበሉ አጣደፏት ማለት ነው። እንግዲህ ውድ የቻናላችን ቤተሰቦች አረ ተረጋጉ ምናምን ስል ሩታ አንቺ ነሽ ዳር ምናምን ብሎ ዳኒ ጓገጭ አለ። ፍቅሩ ከሜሪ ጋር እየቀጸለ ነው ማለት ነው። ሜሪ በጥሩ ሁኔታ እየተንከባከበችው ነው። አንቺ ሩታ አንቺ ነሽ እንዴ ምናምን ምናምን ብሎ ጓገጭ አለ። ከዛ ሜሪ አንድ ዕቃ አንስታ ወደ ጽጉዬ በመወርወር እንግዲህ ውድ የቻናላችን ቤተሰቦች ለዘርፊ ነው ወይ ገባሽ ስትላት ሜሪ ተናዳ አንድ ቦክስ ልትላት ስትል ኧረ ሜሪዬ ተረጋጊ፣ ይህንን ቦክስ ሜሪዬ ግን ውድ የቻናላችን ቤተሰብ እኔ ትመቸኛለች እውነት ይህንን wrestling ከልጅነቷ ጀምራ እያጣጣመች ነው ያደገችው። አንድ ሰው በጥፊ ብላ በመጣል እስኪ እንቀጥል ውድ የቻናላችን ቤተሰቦች እንግዲህ ዳንዬ ምን አለ፣ በቃ አንቺ ነገ አብርሽም ሻንጣውን ዳንዬ ዋነው አብርሽዬ ነገ ሻንጣውን ይዞ አለመምጣቱ በምን ያክል እርግጠኛ ነን አለ። እውነቱን ነው፣ ሻንጣውን ይዞ አለመምጣቱ እውነት ነው፣ እውነት ነው። ከዛ በቃ እኔ solve አደርገዋለሁ ፈተዋለሁ ምናምን ምናምን አለ። ሜሪዬ በዚህ መካከል የረሳሁት እንደ ዶሮ ከመገነጣጠሌ በፊት ውጪ ስትባል ኧረ እኔ አልወጣም፣ ሩታን እዚህ ድረስ የከተትኳት እኔ ነኝና ይህንን ያክል solve problem ሳልፈታ አልወጣም አለች። እስቲ ከዳኒ ጋር ክርክር ይገጥመዋል። የድሮ ፍቅሯን አይን አይኑን ራሱ ማየት እኮ አንድ ትልቅ ነገር ነው። በሩታ ሰበብ የዳንዬን አይን ስለምትወደው በቃ አይን አይኑን ችግሮችን ተጋፍጣ የምታፈቅረውን ሰው ማየት ራሱ ትልቅ advantage ነው። እስኪ ከዳንዬ ጋር እየተጨቃጨቁ ነው። ሜሪ ወደ ውስጥ ገብታለች። ምንድን ነው ይዛ ልትመጣ ያሰበችው የሚለው እየተከታተልን ነው። እንግዲህ ውድ ቻናላችን ቤተሰቦች ከነዚህ ጋር መኖር የለብሽም ምናምን መስላት እንዲህ እኛ አይደለን እንዴ 3 ቀን ሙሉ ስትጎዳ ሽሩሩ ብለን ያኖርናት አንቺ ቡታጀራ አከምነጉማ ጅራ እያልሽ ቢያንስ ሲሆን ውስጥ ስትጮሂ እኛ አይደለን ወይ ልጅቷ 3 ቀን ሙሉ ብቻዋን depression ውስጥ ድባቴ ስትገባ ምናምና ምናም ብሎ ሲሏል ዝም በይ ምናምና ምናም እሺ ከዛ እኔ አስተካክለዋለሁ ምናምን ትላለች ሩታ። በመቀጠል ሜሪ የመጨረሻ ውሳኔዋን ልትናገር ነው። እኔ ስናገር ማንም ሰው ጣልቃ እንዳይገባ አለች። እኛም ጣልቃ ሳንገባ እናዳምጣት። የመጨረሻ የሜሪ ንግግርን አዳምጠን እንዘጋዋለን። እንግዲህ ሜሪዬ በመጨረሻ ምን አለች? አንቺ ማግኘት ከፈለሽ እኔ አልከለከለሽም። ማታም እኮ አናግሬሻለሁ። እነዚህን ስድ የሆኑ ልጆች ማግኘት ምናምን የምትፈልጊ ከሆነ ልብሽ እዛ ከሆነ መሄድ ትችያለሽ። እኔ ምንም እኔ የናባቢ አደራ ስላለብኝ ነው አለች። የዘመድነት አደራ ስላለብኝ ነው። ውድ የቻናላችን ቤተሰቦች እኔ በየቀኑ የምሰደበው ለአንቺ ስላደለ ወይ ናት ነይ አንቺ ልክስክስ ነይ ውጪ ብላ አባረረቻት ጽጉዬን። በመጨረሻ ካሜራማኑንም አባረረችው። ለእኛ እያንዳንዱ ነገር detail የሚያሳየን ሜሪ በአንድ በኩል ልክ ናት። ውድ የቻናላችን ቤተሰቦች ለዘመዷ ስትል ተቆርቁራ እያንዳንዱ ነገር ልታሳየን የዘመዷ ጥቃት የራሴ ጥቃት ነው ምናምን ብላ ግን የእሷን ጥቃት አልተረዱም። ብዙ ሰው እንደ ክፉ ነው የሚያያት። እኔ ግን ትመቸኛለች ሜሪ፣ ትክክለኛ የዘመዷን ነገር ጥቃት ተሰምቷት ነው። እንግዲህ ውድ የቻናላችን ቤተሰቦች በቃ እናጠናቀው። እናንተም ለዚህ ቤት አዲስ ከሆነ subscribe በማድረግ የደወሏን በመጫን ቤተሰቡን ትሆኑ ጋበዝናችሁ። ድራማው እዚህ ጋር ተጠናቀቀ። መልካሙን ሁሉ ተመኘንላችሁ። Bye bye ቻው ብለናል።